ወንድሞቻችን ወንድሞ ወደናችሁ በዱዓ ነው ያመጣናችሁ።
ስለዚህ አደራ ያሉን ነገር ምንድነው?
አንዳንድ በመሰረታዊ ነጥቦች ላይ የምንለያይበት አንዱ የኡሱሉ ሰላሳ ጉዳይ ስለሆነ።
ውድና የተከበራችሁ የቻናላችን ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምን ከረማችሁ? ዛሬም በአላሁ ሱብሓነሁ ወተዓላ ፍቃድ አዲስ ቪዲዮ ይዘንላችሁ መጥተናል ማለት ነው። ትላንትና በጣም ቀልባችንን የሚሰብር አንድ ዜና ሰምተን ነበረ። እኛም በጣም አዝነናል። መላው ሙስሊም አዝኗል። ይህች ዓለም በጣም አንድ ታላቅ ሰው አጥታለች። እነዚህም ታላቅ ሰው በጣም ጀግናና ሁሌም ለሙስሊሙ ማህበረሰብ አደራ የሚያስተላልፉ ታላቅ ሰው ናቸውና ዛሬ ኢንሻአላሁ ተዓላ በዚህ ቪዲዮአችን እሳቸው አደራ ያሉንና እሳቸው ሲለፉለት የነበረው ነገር ምንድነው የሚለውን በደንብ አድርገን ኢንሻአላህ የምናይ ይሆናል። ይህንን ደግሞ ለእናንተ ለማሳየት ያክል አንድ ሁለት ቪዲዮ እንደ sample ወይም ደግሞ እንደ ምሳሌ አድርጌ ይዤላችሁ መጥቻለሁ። እነዛም ቪዲዮዎች የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ ቪዲዮዎቹ እንደተለቀቁ ቀድመው ለእናንተ እንዲደርሱ ያደርገዋል። Like አድርጉ። ያላችሁን comment ወይ ሀሳብ እና አስተያየት፣ ጥያቄ ነገር በአጠቃላይ በ comment box ላይ ያስቀምጡልን። Description box ላይ የቴሌግራም ቻናል አድራሻችንና እንዲሁም ጥያቄ መጠየቅ የሚፈልግ፣ መወያየት የሚፈልግ የቴሌግራም group ኣችንንም የቴሌግራም አድራሻችንንም አስቀምጠናል። በዚያ እየገባችሁ ጥያቄያችሁንም ልታደርሱን ትችላላችሁ። እንዲሁም ቪዲዮዎች፣ እነዚህም ቪዲዮዎች ወይ ደግሞ አዳዲስ ነገሮች ሲመጡ በዚያ ልታሳውቁን ትችላላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ቀደም ሲል ለመጥቀስ እንደሞከርኩት ይህች ዓለም ወይም ይህች ምድር አንድ ታላቅ ሰው አጥታለች። እድሜ ሙሏቸውን ለዒልም ለዲን ሲለፉ የነበሩ አንድ ታላቅ ሰውን አጥታለች። እነዚህም ታላቅ ሰው ሼክ ሚስባህ ዳውድ በመባል የሚታወቁት ሁላችንም እናውቃቸዋለን። አሱና ቲቪ ላይ ከቅርብ ጊዜ በፊት አርባኡን ነወዊይ እንደዚሁም ሪያዱ ሷሊሂን ሲያስተምሩን የነበሩት ታላቅ ሼክ ናቸውና እነዚህን ሼክ ይህች ምድር አጥታለች በሞት ማለት ነው። ያው ሁላችንም ሞትን ቀማሾች ነን፣ ወደ ሞት ሁላችንም ተጓዦች ነን። ዋናው ነገር በዚህ በዱንያ ላይ ያዘጋጀነው ስንቅ ነው። ሁሌ የምንለፋው ለዲናችን መሆን አለበት። ሁሌ የምንታገለው ለዲናችን መሆን አለበት። ሁሌ የምንሰራው ከዱንያ ይልቅ አኼራ ማስቀደም አለብን። ይህም ነው የታላቁ ሼክ ሚስባህ ዳውድ ምክር የነበረውና ዛሬም ኢንሻአላሁ ተዓላ የእሳቸው ልፋት ምን ላይ ነበረ? ሙስሊሙን አንድ ለማድረግ፣ ሙስሊሙን በዒልም የታነጸ እንዲሆን ሁሌ ምክራቸውን ይለግሳሉና ብዙዎቹን በቀላሉ ልታገኟቸው ትችላላችሁ ብዬ አስቤያለሁኝ። ግን ዛሬ ኢንሻአላሁ ተዓላ ይዤላችሁ የመጣኋቸውን ቪዲዮዎች ብዙ ጊዜ ለተመልካችም አልደረሱም። እነዚህ ቪዲዮዎች በአብዛኛው ማለት ነው በጣም ትንሽ ተመልካች ነበረ እነዚህ ቪዲዮዎች እንደተለቀቁ ያዩቸውና የእሳቸው መልእክት ደግሞ ጠበቅ ያለ መልእክት ነበር እነዚህ ቪዲዮዎች ላይ። እነዚህን ቪዲዮዎች ኢንሻአላሁ ተዓላ ዛሬ ይዤላችሁ መጥቻለሁ። ሁላችንም የምናያቸው ይሆናል። እነዚህ ታላቅ ሰው ታላቅ ሼክ ሚስባህ ዳውድ ምን ሲሉን ነበረ? ምንድን ነበረ እያስተላለፉ የነበረው? በጣም እንባ እየተናነቃቸው ሲናገሩለት የነበረው ነገር ምንድን ነው የሚለውን ኢንሻአላህ የምናየው ይሆናል። እስኪ በመጀመሪያው ቪዲዮ ታላቁ ሼክ ሚስባህ ዳውድ አላህ ይዘንላቸውና ምን እንደሚሉን እንስማና ከቪዲዮ በኋላ ተመልሰን እንመጣለን።
ሱልሐ ወሱልሑ ኸይር፣ እርቅ የተፈለገ በጣም ተወዳጅ ነገር ነው። አላህም አዝኗል መታረቅ። እርቁ በምን መልኩ ነው? የሀገራቸውን ዑለማ የሀበሻን ዑለማ ሳይንቁ አፈውት በሉን፣ ባለፈው ተሳስተናል፣ መርሐባ አንድ ላይ ነን ካሉ ማሻአላህ በራሳችን በትከሻችን በፊት ለፊታችን በፈገግታ እንቀበላቸዋለን። ራሳቸው ሌላ መዝሀብ እንዳላቸው አድርገው ነው አቡበክር ቅድም ተናግሮ የሄደው ነው። ሁሉም የራሱን አሁን እርስዎም ተናግረውታል። አሁን ሁሉም እምነቱን እንደያዘ ይዞ ልዩነት እንዳለ ሆኖ ከተባለ እስልምና ውስጥ አይሰራም። ይሄ ፖለቲካ ውስጥና ሌሎች ሃይማኖት ጴንጤ፣ ኦርቶዶክስ ምን በሚባለው እንጂ በእስልምና ውስጥ ይሄ ስለሆነ ይህን ምከሩበት፣ አጢኑት ነው ወንድሞቻችን። ወንድሞ ወደናችሁ በዱዓ ነው ያመጣናችሁ እናንተ የተሰዋንበት ነው። ወላሂ ይሄ ነገር መቼም ቅድም እርስዎ ጨርሰውታል። ብዙ ቆስለናል፣ ብዙ ተጎድተናል። እኛ እርቁን እንወዳለን፣ እንፈልጋለን። ማሻአላህ ግን አፈውቱ በሉን አጥፍተናል፣ እናንተ እንመስላለን። አላህ አርሽ ላይ ተቀምጧል ማለቱን የቁርአን ተፍሲሮች አንድም ቁርአን ተፍሲር አልተናገረም። አላህ ጀለሰ ቀዓደ ተመከነ የሚል የለም የቁርአን ተፍሲር። አላህ በአርሽ ላይ እስቲዋ ሆኗል ነው። እስቲዋ ብዙ ማዕና አለው። በአሻሚ ማዕና ደግሞ ተውሂድ አይመሰረትም። Constant በሆነ ቋሚ በሆነ ተፍሲር ላይ ነው ተውሂድ የሚመሰረተው።
የነቢዩ መውሊድ እየጠሉ ተወሱል ዋጅብ አይደለም ጃኢዝ ነው። በጃኢዝነቱ ይመኑ። ዋጅብ አይደለም ተወሱል ግን ጃኢዝ ነው፣ ይበቃል። ተውሂድን አይንድም። ይሄን ቁርአን ለሞተ ሙስሊም አይጠቅመውም፣ ሰዋብ አይደርሰውም እያሉ አብረን እንኖራለን ወይ? እንዴት ነው? ይሄን አኝኩትና አበሻ ዑመር ሐጂ ዑመር ራሳቸው እኔ አልጠበኩም ከሳቸው እንዴ እነዛ ዑለሞች ላይ ቀርተው እሳቸው ራሳቸው እናየዋለን፣ እሺ እናጤነዋለን ብሎ አይመልሱም ለጠቅላይ ሚኒስትሩ። እስቲ በቀጥታ እንዲህ እንዲህ አድርገናል ገናል ተብሎ የሚከር ነገር ነው ይሄ። የህይወት ጉዳይ አይደለም ዲን። ቅድም ወንድማችን ተናግሮታል። ولا تلبسوا الحق بالباطل ቅድም ብጥር አድርገው የኦሮሞ በኦሮሞኛና በአማርኛ ቅድም ወንድሞቼ ጨርሰውታል። እና ይሄ ነገር ምጽዋትነት የከፈል የዓለም ዑለማ አውግዟቸዋል። ስለዚህ ነገሮችን አኝኩና አጢኑና ጨርሱ፣ እንደገና ይታይ። እኛ እንፈልጋቸዋለን፣ ወንድሞቻችን ናቸው።
እንግዲህ ታላቁ ሼኽ ሚስባህ ዳውድ ምን ሲሉን እንደነበረ እንግዲህ ተመልክታችሁታል። በጣም አጥብቀው ወይ እንባ እየተናነቃቸው ነበር ሲናገሩ የነበረው። ሙስሊሙ ማህበረሰብ ድሮ ላይ አንድ ነበረ፣ አቋሙም አንድ ነው፣ ወደፊትም አንድ ሆኖ ሊቀጥል ይገባል። አንድ ሆኖ የሚቀጥለው ግን ከኋላ የመጡበትን ተገድራዎች፣ ከኋላ የመጡበትን እነዚህ መጤ የሆኑ አስተሳሰቦችን አስወግዶ ሲጥል ነው። በእስልምና አስተሳሰብ የተለያየ አስተሳሰብ ሆኖ አንድ መሆን አይቻልም። አስተሳሰቡን ገንጥሎ መጣል ያስፈልጋል። አዲስ የመጡ አስተሳሰቦች ከሃይማኖቱ ላይ ተገንጥለው መውጣት አለባቸው። ከዚያም በኋላ አንድ ልንሆን እንችላለን። ወይ ደግሞ እነዛ ተገንጥለው ራሳቸውን ሌላ አመለካከት ይዘው መጥተው እኛ ሙስሊሞች ነን ያሉት ሰዎች አመለካከታቸውን ወደ ጥንታዊ ወደ ነቢዩ አለይሂ ሰላቱ ወሰላም እንዲሁም ወደ ሰሃባቶች እምነት መልሰው አንድ መሆን ይቻላል። ከዚያ ውጪ አንድነት የሚባል ነገር የለም። ታላላቅ መሻይኾቹም የነበሩት በዚህ አቋማቸው ላይ ነበሩ ሲሉ ሼኽ ሚስባህ እንግዲህ የእድሜም ባለጸጋ ስለሆኑ ከዚህ በፊት ላይ የነበረው የሀገራችን የመሻይኾች አቋም ምን እንደሆነ ጠንቅቀው ያውቁታል። በዓለም አቀፍ ደረጃ ላይ ራሱ ምን አይነት አቋም ነው የሙስሊሙ አቋም የሚለውን ጠንቅቀው ስለሚያውቁት በደንብ አድርገው በዚች በአጠር ባለች ንግግራቸው አስጨብጠውናል ማለት ነው። አንድ ልንሆን የምንችለው ከማንኛውም አመለካከት ካለው ጋር አመለካከቱ እንደተለያየ ሆኖ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን አቂዳ እንደዚሁም ሶሐበቶች የያዙትን አቂዳ ከዚያም በኋላ ሰለፎችም ኸለፎችም ታላላቅ ዑለማዎች ሲያስተምሩት የነበሩትን አቂዳ ይዞ ብቻ ነው ማንኛውም ሰው ከሙስሊሙ ማህበረሰብ ጋር አንድ ሊሆን የሚችለው ማለት ነው። ምክንያቱም በአቂዳ ተለያይቶ አቂዳ ግማሹ ሌላ ነገር እያመነ ግማሹ በጭንቅላቱ በአውሃሙ የሳለውን ነገር እያመነ እያመለከ ከሙስሊሞች ጋር አንድ ሊሆን አይችልም ማለት ነው። ይህ በእስልምና ሃይማኖት የተከለከለ ተግባር ነው ሲሉ ሼኽ ሚስባህ ዳውድ አላህ ይዘንላቸውና አጥብቀው ተናግረዋል። ስለዚህ አደራ ያሉን ነገር ምንድነው? በአንድነት ጉዳይ ላይ አደራ ግን አንድ ሲሚኮነው እንዴት ሲኮን ነው ብለው ከዲኑ ጋር አያይዘው ድብን አድርገው ተናግረው አልፈዋል ማለት ነው። ምንድን ያሉት? ማንኛውም ሰው አንድ ሊሆን የሚችለው ሙስሊሙ አንድ ሊሆን የሚችለው ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት አቂዳና አቂዳ ላይ ብቻ ከሆነ ነው ብለው deeply ተናግረው አልፈዋል ማለት ነው። ስለዚህ አላሁ ሱብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ታላቁ ሼኽ ሚስባህ ዳውድ ሌት ተቀን ሲለፉ የነበረው የሙስሊሙ አንድነትን በማስጠበቅ ዙሪያ ነው ማለት ነው። የሙስሊሙ አንድነት ግን አንድ ሊሆን የሚችለው ከኋላ የመጡት ተገድራዎች ቀደም ሲል እንደጠቀስኩላችሁ ተወግደው ወይ ደግሞ ወደ አንዱ ወደ ጥንታዊው የሙስሊሞቹ አቋም ተመልሰው ነው እንጂ በመጤ አመለካከት ታንጸው ሊሆን አይገባም ሲሉ ሁሌም የሚናገሩ ነበረ። አደራችንን ተቀብለን በአደራችን የምንቀጥል ይሆናል ማለት ነው ኢንሻአላሁ ተዓላ። እሳቸው ታላቁ አባታችን የሰጡንን አደራ ይዘን የሙስሊሙን አንድነት ለማስጠበቅ ቀን ከሌት መልፋት አለብን። አንድነት ሲባል ግን ምን ማለት ነው የሚለውን ሼኾቹ በደንብ አድርገው አስቀምጠዋል። እናንተም ተመልካቾቻችን በደንብ ተመልክታችኋል እሳቸው ያሉትን ማለት ነው። ቀጣዩ መልእክታቸው ያው ቀደም ብዬ ትንሽ ለማብራራት ያክል ቢቢኤን ሬዲዮ የኢንተርኔት ሬዲዮ ነበር የዛን ሰዓት። ያ ቢቢኤን ሬዲዮ እሳቸውን እንደ ጋዜጠኛ መጥቶ interview ማድረግ ይፈልጋልና interview ያደርጋቸዋል። የሙስሊሙን አንድነት ጉዳይ በማስጠበቅ ጉዳይ ላይ የጠነጠነ ስብሰባ ነበርና ከዚያ ስብሰባ ሲወጡ interview ለማድረግ እንግዲህ አባት ናቸው፣ ታላቅ ሰው ናቸው፣ interview ላድርጋቸው ብሎ ይቀመጣል አንዱ ጋዜጠኛ። ያንን interview ሲያደርግ ግን እሱ ከገመተው በላይ ነው የነገሩት። አንድ ልንሆን የሚችለው በምን መልኩ ነው የሚለውን በደንብ አድርገው አስቀምጠዋል። እኛ አንድነትን አላፈረስንም። እኛ የነቢዩ ዓለይሂ ሰላቱ ወሰላምን መውሊድ ስላወጣን ብቻ አንድነታችንን አንድነት አፍርሳችኋል ይሉናል። እንደዚሁም ተወሱል ስላደረግን ብቻ አንድነት አፍርሳችኋል ይሉናል። እነዚህ ነገራቶች ደግሞ በሸሪዓ እንዴት ይታያሉ ብሎ አመዛዝኖ ነው መሻይኹ ሲያደርግ የነበረው፣ መሻይኾቹ ሲያደርጉ የነበሩት። ማንኛውም ሰው የሚያደርገውም ደግሞ ሸሪዓዊ ድጋፍን ይዞ ነው እነዚህን ነገራቶች የሚያደርጉት። ስለዚህ በሸሪዓዊ ድጋፍ የተደገፈን ነገር በማድረጋችን የተነሳ አንድነት አፍርሳችኋል የምንባለው ለምንድን ነው ሲሉ አቋማቸውን በደንብ አድርገው አስገልጸውለታል ማለት ነው ለጋዜጠኛው። ጋዜጠኛው እንግዲህ ደንገጤ ማለትም ነገር አለ። በደንብ አድርጎ ያንን ፕሮግራም አላስተላለፈውም። እሳቸው ግን በደንብ አድርገው ልክ ልኩን ነግረውታል። ልክ እስከ ማሰሪያው በደንብ አድርገው ነግረውታል ማለት ነው። እስኪ ያንን ቪዲዮ እንመልከትና ተመልሰን እንመጣለን።
ነገር ነው። Confuse የሚያደርግ ነገር ነው። ህብረተሰቡ የሚያወናብር ነገር ነው። ያ ለቁረይሾች በነብዩ ዘመን ሌላ ለሚያመልኩ ሰዎች የወረደ ነው። እኛ ነብዩ ስለወደን፣ ሷሊሆቹ ስለወደድ ይሁን ወይም ደግሞ ለነብዩ መውሊድ ሹክር ብለን የሹክር ሰደቃ አውጥተን ስላረድ በዛ ይሁን በምን ይሁን ሙሽሪክ ብለው ይጠሩናል። አሰላሙ አለይኩም ስንላቸው ሰልመህና ይሉናል። ይሄ
የኔ ሀሳብ ምንድነው አባቴ፣ እንደው ይህንን ሀሳብ ወደ አንድነት የሚያመጣ ነገር ለመወያየት በታሰበበት ወቅት ላይ ይሄኛውን ጉዳይ የሚመለከተው ራሱን የቻለ ዑለማ ቡድን ተቋቁሞ ፈትዋ ይሰጣል በተባለ ሁኔታ ላይ ይህንን ማንሳቱ አግባብ ነው ወይ ነው እንጂ ጥያቄው አግባብ አይደለም አይደለም አይደለም።
አግባብ ነው። ለወደፊቱ ማሳሰቢያ ነው። አሁንም ቢሆን መድረክ ተከፍቶ አንዳንድ በመሰረታዊ ነጥቦች ላይ የምንለያይበት አንዱ የኡሱል ሰላሳ ጉዳይ ስለሆነ ወደፊት ዑለሞች ተወያይተው አንድ ነገር እንዲወስኑበት ነው። ይሄን ለማሳሰቢያ።
የልዩነታችን አጀንዳ ምንድን ነው? ሙስሊሙ የነጣጠለው ነገር ምንድን ነው? ዋና ዋና
ይሄ ነብዩ መሐመድ የተናገሩት ነው አለይሂ ሰላቱ ወሰላም። አኺሩ ዘማን ላይ ይመጣል። ቦታውን ሳይቀር ጠቁመዋል። መነሻውን ሪያድ እንደሆነ ነጅድ እንደሆነ ጠቁመዋል። አሁን የሚፈለፈለው ከዛ ነው። ይሄ በዓለም ላይ የተረጨው ቫይረስ ይሄ
ልዩነቱ ምንድን ነው? በቃል ስንገልጸው
ልዩነቱ ይሄው ነው። ሌላ ነገር ነው። አንተ ሙሽሪክ እንድታረጋለህ ደግሞ ፈጣሪ በፍጡር ይመስላል እነሱ። አረህማን ወዐላ ዐርሽ እስተዋ የሚለውን ነገር አላህ በፍጡር አይመሰልም፣ ፈጣሪ ነው። አላህ ራሱ የተናገረው ነው። ወላ ተድሪቡ ሊላሂ አምሳል፣ ለእኔ ምሳሌ አታርጉልኝ እያለ በቁርአን አላህን እንደ ዕቃ አንድ ቦታ ላይ ተቀምጦ አርሽ የሚባለው ዓለም ትልቁ ዓለም በመላእክት ጫንቃ ያለ ነው። አራት መላእክቶች ናቸው ተሸክመው አላህ እዛ ላይ ተመቻችቶ ቁጭ ብሏል ማለት አላህ በመላእክት ጫንቃ ላይ ነው ያለው ማለት ነው። አላህ ደግሞ ከዓለማቱ የተብቃቃ ሆነ ይሏል።
የአንድነት መፍትሄ ምንድን ነው ይላል?
መወያየትና ይህንን መተማመን መዋጥና ትክክለኛውን ቁርአኑን ሐዲስን መከተል ተተርጉሞ ቁጭ ብሏል።
በዚህ መድረክ ላይ ነው መሆን ያለበት ወይስ ለራሱ?
ወደፊት ወደፊት ወደፊት፣ አሁን በዚህ ላይ አይደለም።
በዚህኛው መድረክ ግን ምንድን ነው የሚጠብቁት? መጀመሪያ ለውይይት የሚያቀርብ ነገር መምጣት አለበት የለበትም ብለው ያስባሉ ሰዎች? ውስጣቸው የሻከሩ ሰዎች ሊኖሩ ይችላሉ። ያልተግባቡ ሰዎች ይኖራሉ። አለመግባባቱን የሚያባብስ ነገር ማምጣት ነው ወይስ ደግሞ ተግባብቶ አሁን ወደሚባለው ዋና ውይይት መምጣት ነው?
ይሄ ነገር ወደፊት መነሳቱ ስለማይቀር ሆዳችንን አጥፍተን ተውሂድ ነው። ይሄ የእምነት ጉዳይ ነው። አብሮን የሚሄድ ህያው ነገር ነው። ተውሂድ ነው፣ እምነት ነው። ስለዚህ አሁንም በዚህ መድረክ ላይ ለወደፊቱ ዝግጅት እንድናደርግበት ጠቆም ጠቆም ለማድረግ ያክል ነው እንጂ ይሄ ነገር ይፈታል ብዬ ተስፋ አደርጋለሁ። በአሁኑ መድረክ ላይ ግን concept ኡን ይዘን ሀሳቡን ይዘን ለወደፊቱ ይዘን እንድንገባ ነው። በሚቀጥለው እንዲፈታ እና እንደሚፈታ ተስፋ አደርጋለሁ ኢንሻአላህ።
የምሳ ሰዓቱን
አይ ችግር የለም፣ ችግር የለም። በነገራችን ላይ ክቡር ጠቅላይ ሚኒስትራችንን በዚህ ቀውጢ ሰዓት ላይ አላህ የሰላም ተልእኮ ይዞ ስለመጣ እንደ ልጃችን ነው የምናየው። እኛ 70ና 60 መካከል ነን፣ እሱ 40ዎቹ መጀመሪያ ላይ ነው ያለው። ስለዚህ በዚሁ እንዲቀጥልና ሸረኛን መጥፎን ክፋትን እንዲይዝለት እመኝለታለሁ። ሀገራችን ሰላም ትሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ይኸው እንግዲህ ታላቁ ሼኽ እድሜ ዘመናቸውን እንግዲህ ለዲኑ ሲለፉ የነበሩት ታላቁ ሼኽ ሚስባህ ዳውድ አላህ ይዘንላቸውና እንደዚህ ነበር አቋማቸው። ሁለቱም ቪዲዮዎች እንደተመለከታችኋቸው በደንብ አድርገው የእሳቸውን አቋም ይናገራሉ። በእሳቸው ንግግር ላይ ደግሞ እኛ ምን እንማራለን ማለት ነው? ያንን አቋማቸውን ያንን ታላላቅ መሻይኾች ይዘው የነበሩትን አቋም ነው ሲያስተጋቡ የነበረው። ያንን አቋም ደግሞ እኛም ማስተጋባት አለብን። ሁሌም እነዚህን አቋሞች ይዘን እንደጸናን ልንሞት ይገባል፣ ልክ እንደሳቸው ማለት ነው። ስለዚህ ሼኽ ሚስባህ ዳውድ አላህ ይዘንላቸውና ያስተላለፉት መልእክት ይህ ነው ማለት ነው። ከዚህ ብዙ ነገር መማር አለብን። ሁላችንም ይህንን አንድነት ለማስጠበቅ መጣር አለብን። የሙስሊሙ አንድነት ሲባል ደግሞ ምን ማለት ነው የሚለውንም በደንብ አድርገው ተናግረዋል። ሁሉን ነገር በአጠቃላይ ጠቅላላ አድርገው በዚች በአጭር ንግግራቸው ሁለቱም ቪዲዮ ላይ ለመናገር ሞክረዋል። በደንብ አድርገው አስረድተውናል። እኛ ነን አሁን ከኛ ነው የሚጠበቀው። ከእሳቸው ምን ተማር፣ እሳቸው የለፉበት ነገር ምንድነው፣ እኛም ማስቀጠል ያለብን ነገር ምንድነው ብለን በደንብ መልፋት መቻል አለብን። በመጨረሻም ይህንን ቪዲዮ የምትመለከቱ ወንድም እህቶቼ ታላቁ ሼኻችን ሼኽ ሚስባህ ዳውድ ላይ አላህ ይዘንላቸውና ለሳቸው ፋቲሃ መቅራት አንዘንጋ፣ ዱዓ የምናደርግላቸው። ቀጣይ በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸርን ሰንብት። በድጋሚ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የተለያዩ ቪዲዮዎችን ያግኙ፣ የተለያዩ ትምህርቶችን ያግኙ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።